እንቁ የኢትዮጵያ የብርቅዬ ልጅ ኃይሌ ገብረስላሴ እንደ አውሮፓውያን አቆጣጠር ሚያዝያ 18 ቀን 1973 ዓ.ም ተወለደ። ኃይሌ ከሕፃንነቱ ጀምሮ በገጠር ውስጥ ፍየሎች፣ ከፍ ሲልም ጥጆችና ላሞችን በመጠበቅ ቤተሰቦቹን እያገዘ ኖረ። ኃይሌ ገና በጨቅላነቱ ሀሁ ፊደልን ለመለየት የገባበት ትምህርት ቤት ከቤቱ አንስቶ 10 ኪሎ ሜትሮችን ይሸፍናል። ደርሶ ለመመለስ 20 ኪሎ ሜትሮች ማለት ነው። እናም ባልጠነከሩት ትናንሽ እግሮቹ ይህን 20 ኪሎ ሜትር ሁሌም በየቀኑ ይጓዛል። ከፍ እያለ ሲመጣ፣ አቅሙም እየጠነከረ ሲመጣ ኃይሌ ወደ ትምህርት ቤት ሲሄድና ሲመለስ ቀስ ብሎ ከጓደኞቹ ጋር በረጅም መጓዝን አልመረጠም። አስገራሚው የኃይሌ ገብረስላሴ የተለየ ባህሪ ሲሄድና ሲመለስ ሙሉ 20 ኪሎ ሜትሮችን በሩጫ ብቻ ጉዞ ማድረግ ነበር ምርጫ ያደረገው። ይህ ለብዙዎች የሞኝ ውሳኔ የሚመስል፣ በርቀትም ለሚያዩት መሰል ጓደኞቹ መካሪ የለውም ወይ የሚያስብል ባህሪም ተደርጎ የሚወሰድ መሆኑ አልቀረም። አዎ፣ ነገር ግን ኃይሌ የዘወትር የትምህርት ቤት ጉዞውን በሩጫ ብቻ ማድረጉ ሁለት መልካም እድሎችን እንደሚያመጣለት ያምን ነበረ። አንደኛ፣ ቤተሰብን ለማገዝ በጥቂት ሰዓት ውስጥ ከቤት መገኘት፣ ሁለተኛ የሩጫ ታለንቱን ቀስ በቀስ ማሳደግ ነበረ። በቀጥታ ወደ ሩጫ ታሪኩ እንመለስ። ኃይሌ ገብረስላሴ የረጅም ርቀት የአትሌቲክስ ሯጭ ነበር። አሁን ደግሞ የተዋጣለትና እጅ ባፍ የሚያስጭን የሚገርም ነጋዴ ባለሀብት ነው። ኃይሌ ገብረስላሴ ሁለት የኦሎምፒክ ውድድሮች ተሳትፎ በ10,000 ሜትር ሩጫ ሁለት የኦሎምፒክ ወርቅ ሜዳሊያዎችንና አራት የዓለም ሻምፒዮናዎችን በአስገራሚ ብቃቱና ታዳሚውን ባስደነቀ መልኩ ውድድሩን አሸንፏል። ኃይሌ በበርሊን ማራቶን አራት ጊዜ በተከታታይ ያሸነፈ ሲሆን በዱባይ ማራቶንም ሶስት ተከታታይ ድሎችን አስመዝግቧል። በቤት ውስጥም አራት የዓለም ዋንጫዎችን አግኝቶ የ2001 የዓለም ግማሽ ማራቶን ሻምፒዮን ሆኗል። ኃይሌ ገብረስላሴ ከ1500 ሜትር ርቀት እስከ ማራቶን ድረስ ባሉት ርቀቶች ተወዳድሯል። በዚህም መሰረት በቤት ውስጥ፣ በጎዳና ላይና በአገር አቋራጭ ሩጫዎች ተወዳድሮ አሸንፏል። ከ800 ሜትር እስከ ማራቶን 61 የኢትዮጵያ ብሔራዊ ሪከርዶችን በመስበር 27 የዓለም ሪከርዶችን አስመዝግበዋል። በዚህም ድሉ በታሪክ መዝገብ ላይ ከታላላቅ የረጅም ርቀት ሯጮች አንዱ ነው ተብሎ ተመዝግቧል። ኃይሌ በ2008 ዓ.ም በበርሊን በተደረገው የማራቶን ውድድር በ2 ሰዓት ከ03 ደቂቃ ከ59 ሴኮንድ በመግባት የራሱን ክብረ ወሰን በ27 ሴኮንዶች በማሻሻል ጭምር አሸንፏል። ይህ ክብረ ወሰን ለ3 ዓመታት ያህል ሳይሻሻል ቆይቷል። ኃይሌ እንደ አውሮፓውያን አቆጣጠር ከ2008 ዓ.ም ጀምሮ በ10,000 ሜትር በአዋቂዎች የዕድሜ ምድብ የዓለም ክብረ ወሰንን እስካሁን እንደያዘ ነው። በትራክና በጎዳና ሩጫ ውድድር ባደረጋቸው የተለያዩ ድሎች ምክንያት ብዙዎች የረጅም ርቀት ንጉስ ብለው ይጠሩታል። ኃይሌ እንደ አውሮፓውያን አቆጣጠር በ2011 ዓ.ም በኒው አፍሪካን ከ100 ከፍተኛ ተጽዕኖ ፈጣሪ አፍሪካውያን መካከል አንዱ ሆኖ ተጠቅሷል። ውድ የዳጉ ቶፕ ቲዩብ ተከታታዮች፣ ለዛሬው ስለ ኃይሌ ያጠናቀርኩላችሁ ይህ ነበረ። አብራችሁ ስለነበራችሁ ከልብ አመሰግናለሁ። ሰላምና ጤና ከእናንተ ጋር ይሁን። ቁም ነገርን፣ ህይወት ቀያሪ ሀሳቦችን የምትሹ ቤተሰብ መሆናችሁን አትዘንጉ። ቸር ቆዩልኝ። ሰላም ቆዩኝ።